ጤና ይስጥልን፣ እንደምን አደራችሁ፣ እንደምን ዋላችሁ። ይህ My Family Sport ነው። Share፣ like እና subscribe በማድረግ ወደ ሌላ እንዲስተላለፍ። በዛሬው ዕለት ማርቲን ኦዴጋርድን እንዳስሳለን። ማርቲን ኦዴጋርድ የሚጫወተው ለአርሰናል እና ለኖርዌይ ብሔራዊ ቡድን ነው። የተወለደው ታህሳስ 17 1998፣ የሚጫወተው በመሃል አማካይ ስፍራ የሆነው ኖርዌይ international የአርሰናልም የኖርዌይን ብሔራዊ ቡድን አምበል ሲሆን በዚህ ሰዓት ዓለም ላይ ካሉት ምርጥ የመሃል አማካዮች አንዱ ነው። ማርቲን ኦዴጋርድ የተወለደው ድራመን የምትባል የኖርዌይ ከተማ ውስጥ ሲሆን ቁመቱ 1 ሜትር ከ78 ሴንቲሜትር ነው። የሚጫወተውም ለአርሰናል እና የሚለብሰውም 8 ቁጥር ነው። ማርቲን ጨዋታ የጀመረው ድራመን ስትሮንግ የምትባል የኖርዌይ ትንሽ ቡድን ውስጥ ሲሆን ከ2005 እስከ 2009 እና ስትራምስጎድሴት በ2009 እስከ 2015 ለ6 ዓመት ቆይታ አድርጎ ተጫውተዋል። በ2015 ለሪያል ማድሪድ ካስቲላ ፈርሟል። ሪያል ማድሪድ ውስጥ ለ4 ዓመት ቆይታ ያደረገ ሲሆን በዚህ ወቅት በውሰት ሄርቨን ለምትባል የሆላንድ ክለብ ለአንድ ዓመት፣ ቪትስ አርነም ለሚባል ለሆላንድ ክለብ ለአንድ ዓመት እንዲሁም ለሪያል ሶሲዳድ ለአንድ ዓመት የውሰት ቆይታ አድርጓል። በ2021 ለአርሰናል እንደገና በውሰት ለአንድ ዓመት ተጫውቷል። በመጨረሻም ከ2021 በኋላ ለአርሰናል በቋሚነት ፈርሟል። ኦዴጋርድ ለአርሰናል በቋሚነት በ30 ሚሊዮን ፓውንድ ሲፈርም ከአንድ ዓመት የተሳካ የውሰት በኋላ ነው። ኦዴጋርድ የአርሰናልም አምበል ጭምር ነው። ኦዴጋርድ የተለያዩ ክብሮችን ያገኘ ሲሆን ሪያል ሶሲዳድ ኮፓ ዴላሬ ዋንጫ በ2019፣ አርሰናል ኤፍኤ ኮሚኒቲ ሺልድ በ2023፣ በግል የተለያዩ ክብሮችንም ያገኘ ሲሆን ግሉባለን በ2019 Golden Ball የኖርዌይ award፣ King Son Award የኖርዌይ ምርጥ ተጫዋች በ2022፣ የዓመቱ ወጣት ተጫዋች award በ2014፣ ኤርዲቪዜ የዓመቱ ምርጥ ተጫዋች በ2018-19፣ ቪትስ የዓመቱ ምርጥ ተጫዋች በ2018-19፣ አርሰናል የዓመቱ ምርጥ ተጫዋች በ2022-23 እና በ2023-24፣ የፕሪሚየር ሊጉ የወሩ ምርጥ ህዳር እና ታህሳስ 2022፣ ላሊጋ የወሩ ምርጥ መስከረም 2019፣ ኤርዲቪዜ የወሩ ምርጥ ሚያዝያ 2019፣ የዓመቱ የፕሪሚየር ሊግ ምርጥ 2023 ተብሎ የተለያዩ የግል ክብሮችን አግኝቷል። ማርቲን ኦዴጋርድ በአሁኑ ወቅት የአርሰናል የመሃል ክፍል ሞተር ሲሆን የኖርዌይ ብሔራዊ ቡድንም ወሳኝና አምበልም ጭምር ነው። ኦዴጋርድ በዚህ ሰዓት ለብሔራዊ ቡድን ተጠራና የሄደ ቢሆንም በተለያዩ ምክንያቶች ወደ ክለቡ ተመልሷል። የዛሬውን ዝግጅታችንን በዚሁ እናጠናቅቃለን።